አንድ ቅጽበት የሰውን ሕይወት ይለውጣል። ፈገግታ የማይለያትን እናት ያሳዘነ፣ ቁጡውንና ለሰው ክብር የሌለውን ባለሀብት በጸጸት ያስለቀሰው አጋጣሚ ምን ይሆን?
ወይኔ ልጄ፣ ከዚህ ህንጻ የወደቀ ብረት ነው ያንን ብሩህ ሩቅ አሳቢ ጭንቅላትን ለሁለት የፈረከሰው። ያንተን ህልም የኔን ተስፋ በአንድ ቅጽበት ያሳጣኝ። የኔ ልጅ ምን ላድርግ? አልቀይረ ነገር። አበባዬ መጠሪያ እኮ ነህ። በስሜ ከሚጠሩኝ የጠቢቡ እናት ሲሉኝ እኮ ነው ልቤ የሚደነግጠው። ምን ላድርግልህ? አሁን ይህ ባለ ሀብት እኩያ ልጅ እያለው የልጅ ነገር እያወቀው በልጅ ይጨክናል። ኧረ ተው መድኃኒዓለም ልቡን አራራልኝ። ምንን ሽጬ ላሳክም ልጄ? በምን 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 አድርጌ ላድንክ?
ግን ተጨማሪ ሕክምና ያስፈልገዋል። ምን ላድርግ? አንድ ልጄ ነው ታውቃለህ።
ሄሎ።
የኔ ልጅ ደረስሽ እኮ አሁንማ።
አሁንማ ብቻህን አትንከራተትም። በቃ
አሁን ይኸውልህ ይሄ ስራ የሚጠብቀው አንተ ነው።
ይገባኛል አባዬ፣ ያን ያህል መጨነቅ አያስፈልግህም። ከጠበቀው በላይ ነው የሚሆነው። እመነኝ።
ተስፋ አለኝ።
የተሻለ ሕክምና ምናምን ያስፈልገዋል አላለም?
ቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ።